አንደኛ ጥያቄ፣ በኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ላይ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ ካለ በኋላ በምዕራፍ 6 ቁጥር 6 ላይ ደግሞ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ በማለቱ ሁለቱ አባባሎች ተቃራኒ ይመስላሉና ይህ እንዴት ነው የሚገለጸው? ለምን ተቃራኒ መሰሉ? እንዴት ነው ሊብራሩ የሚችሉት? ወይም ሀሳባቸው እንዴት ሊገናኝ ይችላል? ሁለተኛ ጥያቄ፣ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ለኢያሱ በሕይወትህ ዘመን ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ያለው ሆኖ ሳለ በምዕራፍ 9 ላይ እንደሚነበበው የገባኦን ሰዎች ኢያሱን አታለው አንድ ቃል ኪዳን እንዲገባላቸው ሲያደርጉ እንዴት በቃሉ መሰረት እግዚአብሔር ሳይጠብቀው ቀረ? ሶስተኛ ጥያቄ፣ በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6 እና ምዕራፍ 2 ቁጥር 1 ላይ እንደተገለጸው የእግዚአብሔር ልጆች ማለት ቅዱሳን መላእክት በእግዚአብሔር ፊት ለመቆም በመጡ ጊዜ ሰይጣንም እንዲሁ በእግዚአብሔር ፊት ለመቆም በመካከላቸው መጣ ይላል። በዚህ አባባሉ መጽሐፈ ኢዮብ ልብ ወለድ ታሪክ እንጂ በመንፈስ ቅዱስ መሪነት የተጻፈ አለመሆኑ የሚታወቀው በሃይማኖት ሰዎች እምነት ሰይጣን በኃጢአቱ ምክንያት ከነበረው ስልጣን ተሽሮ የተጣለ ከሆነ እንዴት አድርጎ ከቅዱሳን መላእክት ጋር ወደ እግዚአብሔር ፊት ለመቅረብ ቻለ ብለው የሚጠይቁ ወይም የሚተቹ ወገኖች አሉና ይህ ምን ማለት ነው? ለዚህ ትችትስ የሚሰጠው መልስ ምን አይነት ነው? በትንቢተ ኢሳይያስ አራተኛ፣ በትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ላይ ብርሃንን ሰራሁ፣ ጨለማውንም ፈጠርኩ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ፣ እነዚህን ሁሉ ያደረግሁ እግዚአብሔር እኔ ነኝ ያለውን አባባል ነቢዩ አሞጽ ሲያጠናክረው በምዕራፍ 3 ቁጥር 6 ላይ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን ካለ በኋላ በምዕራፍ 5 ቁጥር 15 ላይ ክፉውን ጥሉ መልካሙንም ውደዱ የሚል ሆኖ እናገኘዋለን።
በሌላ በኩል ደግሞ ሐዋርያው ያዕቆብ በመልእክቱ ምዕራፍ 1 ቁጥር 13 እስከ 14 እንዲህ ብሏል። ሰው በሚፈተንበት ጊዜ እግዚአብሔር ፈተነኝ አይበል፣ እግዚአብሔር ክፉ አድራጎትን እንዲያደርግ ሊፈትን አይቻልም፣ እርሱም ማንንም አይፈትንም። እያንዳንዱ ሰው የሚፈተነው በራሱ ምኞት ሲሳብና ሲታለል ነው። ታዲያ በአንድ በኩል እግዚአብሔር ራሱ የፈጠረውን ነገር እንዴት ጥሉት ይለናል? ክፉ ነገርን የፈጠረ እርሱ ከሆነ እግዚአብሔር ፈተነን እንዳንልና የፈተናዎቹ ምክንያት እኛ ራሳችን መሆናችን የተገለጠው እንዴት ነው? ክፉ ነገር ከእግዚአብሔር ጠባይ ጋር የማይስማማ እንደመሆኑ እንደምን ክፉ ነገርን የፈጠረ እግዚአብሔር ነው ተባለ? አምስተኛ ጥያቄ፣ የዘላለም ሕይወትም አንተን ብቻህን እውነተኛውን አምላክና የላክኸውን ኢየሱስ ክርስቶስን ማወቅ ነው። ዮሐንስ ምዕራፍ 13 ቁጥር 3። ብቻህን እውነተኛውን አምላክ አንተንና የላክኸውን ኢየሱስ ክርስቶስን በሚልበት ጊዜ ራሱን ከአምላክነት በማግለል አምላክነት የአብ ብቻ መሆኑንና እርሱ ከአብ እንደሚያንስ ማረጋገጡ ነው ብሎ የሚከራከሩ ወገኖች አሉ። ይህ እንዴት ይመለሳል? ወይም አገላለጹ በምን መልኩ የተገለጸና ትክክለኛ አገላለጹ እንዴት ነው? ምን ለማለት የተነገረ ነው? ስድስተኛ ጥያቄ፣ በሐዋርያት ሥራ ምዕራፍ 9 ቁጥር 7 ላይ ከሳውል ጋር ይሄዱ የነበሩት ሰዎች ድምፅ እየሰሙ ማንንም ባለማየታቸው የሚናገሩትን አጥተው ዝም ብለው ቆሙ የተባለ ሲሆን በምዕራፍ 22 ቁጥር 9 ደግሞ ከእኔ ጋር የነበሩት ሰዎች ብርሃኑን አዩ እንጂ እርሱ ሲያነጋግረኝ ድምፁን አልሰሙም በማለቱ ሁለቱ ጥቅሶች እርስ በርሳቸው የሚቃረኑ ይመስላሉና ይህ እንዴት ነው? ማለትም በመጀመሪያው ጥቅስ ላይ ሰዎቹ የሰሙት ድምፅ የማንን ነው? በሁለተኛው ጥቅስ ላይ ሊሰሙ ያልቻሉት የማንን ድምፅ ነው? ሰባተኛ ጥያቄ፣ ሙታን በፍጹም የማይነሱ ከሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ስለ ሙታንስ የሚጠመቁት ለምንድን ነው? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 29። በመጽሐፍ ቅዱስ ውስጥ ስለ ጥምቀት በሚነገርበት ጊዜ ስለ ራስ ሳይሆን ስለ ሌላ ሰው መጠመቅ የሚያዝ ትምህርት የተሰጠበት ቦታ በፍጹም አይገኝም። በቤተክርስቲያን ቀኖናም ሆነ በስርዓተ ቤተክርስቲያን አንድ ሰው ስለ ሙታንም ሆነ ስለ ሕያዋን ማለት ስለ ሌሎች መጠመቅ አልታዘዘም። ሁናቴው እንደዚህ ከሆነ ለምንድን ነው ታዲያ ሐዋርያው ቅዱስ ጳውሎስ ስለ ሙታን ስለሚጠመቁ ሰዎች የተናገረው? ስምንተኛ ጥያቄ፣ በዮሐንስ ራእይ ምዕራፍ 1 ቁጥር 10 እስከ 11 ላይ በጌታ ቀን በመንፈስ ሆኜ በኋላዬ እንደ መለከት ያለ እንዲህ የሚል ታላቅ ድምፅ ሰማሁ።
እኔ አልፋ ኦሜጋ የፊተኛውና የኋለኛው ነኝ። የምታየውን በመጽሐፍ ጽፈህ ወደ ሰባቱ አብያተ ክርስቲያናት ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያና ወደ ሎዶቅያ ላክ ይላል። ይህ አልፋና ኦሜጋ የሚለው አባባል በራእየ ዮሐንስ መጽሐፍ ውስጥ በብዙ ቦታ ተደጋግሟል። ለምሳሌ በምዕራፍ 1 ቁጥር 8፣ ቁጥር 17፣ በምዕራፍ 2 ቁጥር 8፣ በምዕራፍ 22 ቁጥር 13 የተደጋገመ እንደመሆኑ ይህ ስም፣ ይህ አባባል ወይም ቃል ምንድን ነው የሚያመለክተው? ምን ለማለትስ ነው የሚያገለግለው? የመጀመሪያው ጥያቄ መልስ፣ የፈጠረውን ፍጥረት መልካም እንደሆነ ያየው አፈጣጠሩን ነው እንጂ የሰው ልጅ ከዚያ በኋላ ኃጢአተኛ እንደሚሆን እግዚአብሔር አያውቅም ለማለት አይደለም። እግዚአብሔር የእውቀት ሁሉ ምንጭ በመሆኑ ለነቢያት፣ ለጻድቃን፣ ለወዳጆቹና ለሌሎችም ሰዎች ወደፊት የሚሆነውን እግዚአብሔር የእውቀት ሁሉ ምንጭ በመሆኑ ለነቢያት፣ ለጻድቃን፣ ለወዳጆቹና ለሌሎችም ሰዎች ወደፊት የሚሆነውን ሁናቴ በራእይና በሕልም የገለጸላቸውና የሚገልጽላቸው እርሱ ነው። እግዚአብሔር የጸጸትና የሐዘን ስሜቶች የሌሉበት መሆኑ ቢታወቅም ለሰው ልጆች በሚገባ ቋንቋ ለመግለጽ ታስቦ ተጸጸተ፣ አዘነ ተባለ። ወደፊት የሚሆነውን ሁሉ ያውቃል። ባደረገውም ነገር ከቶ አይጸጸትም። ሆኖም ከኃጢአት ርቀን የጽድቅን መንገድ ብቻ እንድንከተል የእግዚአብሔር ፈቃድ ነው። ይህንኑ የእግዚአብሔርን ፈቃድ በሰው ልጅ ቋንቋ ለመግለጽ ታስቦ ተጸጸተ፣ አዘነ ተባለ። አንዳንዶች እንደሚመስላቸው በእውነት የተጸጸተ ቢሆን ኖሮ ቀድሞ ከፍ ያደረገውንና የወደደውን ነገር ግን በኃጢአቱ ምክንያት የሞት ፍርድ የፈረደበትን የሰውን ልጅ ለማዳን ሥጋ ለብሶ ቤዛ ባልሆነውም ነበር። ይህም ቤዛነት ቀድሞ የነበረው የእግዚአብሔር ፍቅር ያልተለወጠና በእግዚአብሔርም ዘንድ መለወጥና መጸጸት አለመኖራቸውን ያረጋግጥልናል። ለሰው ልጆች የሚነገሩ ሰብአዊ ጠባዮች ማለት ስሜታዊ እንቅስቃሴዎች ለእግዚአብሔር በሚነገሩበት ጊዜ ለሰው በሚገባ ሰብአዊ ቋንቋ መነገሩ ነው እንጂ የሰዎችና የእግዚአብሔር ጠባዮች አንድ ናቸው ማለት አይደለም። በዚህም መሰረት ሁለቱ ጥቅሶች ተቃራኒነት የሌላቸው መሆናቸውን ተረድተን ከመሳሳት እንጠንቀቅ። በመጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ ለተጠየቀው ለሁለተኛው ጥያቄ መልስ፣ መንፈሳዊ ሰውነታችን በጎ ተግባርንና ስህተት የሌለበትን ስራ ለመስራት የዘወትር ምኞቱ ቢሆንም እንኳ ከስጋችን ደካማነት የተነሳ የሰው ልጅ ጠላት መቼም ቢሆን ከማሰናከል ስለማይመለስ አብዛኛውን ጊዜ ከፍላጎታችን የተለዩ ተግባሮችን አከናውነን እንገኛለን። ይሁን እንጂ የጠላትን መሰናክል ለመቋቋም እንድንችል ማንኛውንም ስራ ከመጀመራችን በፊት የፈጣሪን እርዳታ የለመንን እንደሆነ ስራችን ሁሉ የተቃና እንደሚሆንና እግዚአብሔር ከስህተት እንደሚጠብቀን የታመነ ነው። እግዚአብሔር ደግሞ ለሰው ልጅ ነፃ ፈቃዱን የሰጠ በመሆኑ እርዳታውን የሚሰጠን እኛ ያንን እርዳታ ፈላጊዎች ሆነን ስንገኝ ብቻ ነው። እንደ ኢያሱ ያለ ለእግዚአብሔር ቅርብ የሆነ ሰው በሚያከናውናቸው ድርጊቶች ሁሉ በቅድሚያ የእግዚአብሔርን ምክርና ፈቃድ መጠየቅ ነበረበት እንጂ ዝም ብሎ በራሱ ሀሳብ ብቻ ማንኛውንም እርምጃ መውሰድ ባልተገባውም ነበር። በእግዚአብሔር ፈቃድ ያልተደረገ ድርጊት ደግሞ አብዛኛውን ጊዜ ውጤቱ ያማረ አይሆንም። በመጽሐፈ ኢያሱ ምዕራፍ 9 ቁጥር 14 እና 15 ላይ እንደተገለጠው በኢያሱ መሪነት የእስራኤል ልጆች ከገባዖን ሰዎች ጋር የሰላም ውል ሲዋዋሉ የእግዚአብሔርን ፈቃድ አልጠየቁም። በትንቢተ ሶፎንያስ ምዕራፍ 1 ቁጥር 6 ላይ በነቢዩ አማካይነት እግዚአብሔር የይሁዳን ሕዝብ የገሰጸው ከእኔ የራቁትን እኔን መከተል የተዉትንና ወደ እኔ መጥተው እኔ እንድመራቸው ያልጠየቁኝን አጠፋለሁ በማለት ነው። ለሰው ልጅ በተሰጠው ነጻ ፈቃድ መሰረት ኢያሱ የእግዚአብሔርን ፈቃድና መመሪያ ሳይጠይቅ የፈለገውን እርምጃ ስለወሰደ እግዚአብሔርም ኢያሱን ለፍላጎቱ ተወው እንጂ ፍላጎቱን አልገደበበትም። በሌላ በኩል ደግሞ የገባዖን ሰዎች የእስራኤል አምላክ እግዚአብሔር እንዴት አድርጎ የእስራኤልን ሕዝብ እንደረዳ በመገንዘብ ለእስራኤል ሕዝብ ተገዢ ለመሆን ስለወሰኑ እግዚአብሔርም ያን ስምምነት እንዲያገኙና እንዲዋዋሉ የረዳቸው መሆን አለበት። ይህንንም ሊያሰኝ የሚችለው በሁለተኛ ሳሙኤል ምዕራፍ 21 ላይ እንደተገለጠው ንጉሥ ሳኦል ውሉን አፍርሶ የገባዖንን ሰዎች ሊያጠፋቸው አቅዶ ስለነበረ በንጉሥ በዳዊት ዘመን ለ3 ዓመት ጊዜ ራብ መሆኑ ነው። ራቡም ሊቆም የቻለው ከሳኦል ቤተሰቦች 7 ሰዎች በሞት ከተቀጡ በኋላ ነው። በመጽሐፈ ኢያሱ ምዕራፍ 9 ቁጥር 18 መሰረት የሰላም ቃል ኪዳን የገቡት በእስራኤል አምላክ በእግዚአብሔር ስም በመማል ስለነበረ ውሉ የጸና ነበር። ስለዚህ ኢያሱም ከእነዚያ ሰዎች ጋር የቃል ኪዳን ውል ሲዋዋል የእግዚአብሔርን ፈቃድና ምክር ስላልጠየቀ ወይም እርዳታውን ስላልለመነ መታለል ደረሰበት እንጂ እግዚአብሔር ቃል ኪዳኑን ያልጠበቀ ሆኖ አይደለም። እግዚአብሔር ከሚይዟቸው ሕዝቦች ጋር ምንም አይነት ውል እንዳይዋዋሉ አዟቸው ነበር። ዘጸአት 34 ከቁጥር 12 እስከ 16። ለሶስተኛው ጥያቄ በመጽሐፈ ኢዮብ ላይ ለተጠየቀው መልስ፣ መላእክትንም ሆነ ሰይጣናትን የፈጠረ እግዚአብሔር ነው። እንዲሁም ደግሞ እግዚአብሔር በአንድ ቦታ ውሱን አይደለም። እግዚአብሔር ውሱን አለመሆኑን ከሚያረጋግጡት የቅዱሳት መጻሕፍት ማስረጃዎች መካከል የሚከተሉት ይገኙባቸዋል። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላሁ አይደለሁምን? ይላል እግዚአብሔር። ኤርምያስ 23 ቁጥር 24። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። አንደኛ ነገሥት ምዕራፍ 8 ቁጥር 27። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ምን አይነት ነው? ኢሳይያስ ምዕራፍ 66 ቁጥር 1። አቤቱ አንተ እነሆ የቀድሞውንና የኋላውን አወቅህ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ ከዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባሕር መጨረሻም ብበር፣ ያ በእጅ ትመራኛለህ፣ በዚያ በእጅህ ትመራኛለህ፣ ቀኝህም ትይዘኛለች። መዝሙር 139 ቁጥር 5 እስከ 10። እግዚአብሔር ለቅዱሳን ወይም ለርኩሳን መናፍስት፣ ለደጋግ ወይም ደጋግ ላልሆኑ ሰዎች ውሱን የሆነ አካል ያለው መስሎ በሚገለጽበት ጊዜ አንዳንድ ሁናቴዎችን ለመግለጽ፣ ለማሳየት፣ ለማስተማር ወይም ለማሳመን ሲል ነው እንጂ መለኮታዊ ክብሩስ እንደዚያ ውሱን ሆኖ አይደለም። የኢዮብን ታማኝነት ለሌሎች ለማስረዳት ለቅዱሳንና ለርኩሳን መናፍስት መገለጥ ነበረበት። እንዲሁም በየዘመናቱ በልዩ ልዩ ቦታዎች ለአዳም፣ ለኖህ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለዮሴፍ፣ ለሙሴና ለሌሎችም ነቢያት እንደተገለጠ ሁሉ ለቃየን፣ ለአቤሜሌክ፣ ለፈርዖን፣ ለላባን፣ ለበለዓም፣ ለላባ፣ ለበለዓም፣ ለናቡከደነጾርና ለሌሎችም ተገልጿል። ለደጋጎቹ የሚገለጽላቸው መልካም ተስፋን ለመስጠት ሲሆን ደጋጎች ላልሆኑት የሚገለጽላቸው ደግሞ ተስፋን ለመስጠት፣ ደጋጎች ላልሆኑት የሚገለጽላቸው ደግሞ በተቃራኒው ለወቀሳና ለቅጣት ወይም ደግሞ ለወደፊቱ ብሩህ ተስፋ የሌላቸው መሆኑን ለመግለጽ ነው። በእነዚህም ከላይ በተዘረዘሩት ማስረጃዎች መሰረት ቅዱሳን መላእክት በእግዚአብሔር ፊት እንደሚቆም ሁሉ ርኩሳን መናፍስትም በፊቱ የሚቆሙበት ጊዜ መኖሩንና ለደጋግ ሰዎችም እንደሚገለጠው ሁሉ ደጋግ ላልሆኑ ሰዎችም እንደሚገለጥ በመገንዘብ በዚህ ምክንያት መጽሐፈ ኢዮብ ልብ ወለድ ታሪክ ነው የሚለውን አባባል ከአስተሳሰባችን ማስወጣት ይኖርብናል። ለአራተኛው ጥያቄ በትንቢተ ኢሳይያስ ላይ ለተጠየቀው ችግር፣ ክፉ ነገር ወይም ፈተና ሲባል ሁለት አይነት ነው። አንዱ አይነት ችግር በእምነታችን ጽኑዎች እንድንሆንና ለደህንነታችን ሲባል በእግዚአብሔር ፈቃድ የሚመጣ ችግር ነው። ይህንኑ ችግርና ፈተና በሚመለከት ጻድቁ ኢዮብ ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርንስ አንቀበልምን ብሏል። ኢዮብ ምዕራፍ 2 ቁጥር 10። ሌላው አይነት ችግር ደግሞ ከበደላቸው የተነሳ በኃጢአተኞች ላይ የሚደርስ ችግር ነው። ክፉ ነገርን ጥሉ ያለው ኃጢአትን ጥሉ ማለቱ ነው። ስለዚህ ነው ሐዋርያው ቅዱስ ያዕቆብ ሰው በሚፈተንበት ጊዜ እግዚአብሔር ፈተነኝ አይበል ያለው። ነቢዩ አሞጽ የተናገረው ስለ ሁለቱም አይነት ችግር ነው። ሐዋርያው ቅዱስ ያዕቆብ ግን የተናገረው ስለ ሁለተኛው አይነት ችግር ብቻ ነው። ክፉ ነገር ማለት ኃጢአት ነው በሚባልበት ጊዜ ኃጢአት ከእግዚአብሔር ደግነት ጠባይ ጋር ስለማይስማማ እግዚአብሔር ኃጢአትን ፈጠረ ማለት አይደለም። ደግ ነገር ሲባል ደግሞ ጽድቅ፣ በጎነት፣ ቁሳዊ የሆኑና ቁሳዊ ያልሆኑ የእግዚአብሔር ጸጋና በረከት ናቸው። በመጽሐፈ ሲራክ ምዕራፍ 15 ቁጥር 16 እስከ 17 እንደተገለጸው ሰው በፊቱ ሕይወትና ሞት አሉለት። ከሁለቱ መካከል ደግሞ እርሱ የመረጠው ይሰጠዋል ተብሎ ለሰው ልጆች የተሰጠውን ነጻ ፈቃድ መሰረት በማድረግ ሐዋርያው ቅዱስ ያዕቆብ ማንም ሰው እግዚአብሔር ፈተነኝ አይበል በማለት ሰው ሁሉ ለኃጢአቱ ኃላፊ መሆኑን አረጋግጧል። በሁለተኛ ዜና መዋዕል ምዕራፍ 34 ቁጥር 24 በዚህ ቦታና በነዋሪዎቹ ላይ ለንጉሱ በተነበበለት መጽሐፍ የተጻፈውን ክፉ ነገር አመጣሁ የተባለው ከላይ ስለተገለጡ ስለ ሌሎች ችግሮች ነው እንጂ ስለ ኃጢአት አይደለም። እዚህ ላይ እግዚአብሔር ክፉ ነገር ያለው የእስራኤል ልጆች ስለሚደርስባቸው ምርኮኛነት፣ በጠላቶቻቸው ድል ስለመሆናቸውና ስለ ሌሎቹም ስለሚደርሱባቸው ቅጣቶች ማለት ነው። እንዲሁም በትንቢተ ኤርምያስ ምዕራፍ 19 ቁጥር 3 የሰማውን ሰው ጆሮ ጭው የሚያደርግ ክፉ ነገር እነሆ በዚህ ስፍራ አመጣለሁ የተባለው አባባል ተመሳሳይ ነው። የኃጢአት ትርጉም ያላቸው የክፉ ነገር ምሳሌዎች ደግሞ የሚከተሉት ናቸው። መልካምንና ክፉን የሚያስታውቀው ዛፍ ነበር። ዘፍጥረት ምዕራፍ 2 ቁጥር 9። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። መዝሙር 34 ቁጥር 14። ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ለገዢዎች ተገዙ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 14። በሌላ በኩል ደግሞ ቅዱሳት መጽሐፍት ብዙውን ጊዜ የተጻፉባቸውን ዘመናት ሁናቴ ያመለክታሉ። ለምሳሌ ይህ ትንቢት በተጻፈበት ዘመን የነበረው ቂሮስ የተባለው የፋርስ ንጉሥ ስለነበረና የፋርስ ሰዎች ደግሞ በደግነትና በክፋት አማልክት ማለት በሁለት አማልክት ያመልኩ ስለነበረ ክፋትንና ደህንነትን የፈጠርሁ በሚልበት ጊዜ ሁሉንም የፈጠርኩ አንዱ አምላክ እኔ ብቻ ነኝ ብሎ ለቂሮስ የሚናገር መሆኑን ያመለክተናል። ለዚህም አባባል ማስረጃ የሚሆነው ቀደም ብሎ ከቀረበው ጥቅስ በፊት እግዚአብሔር ለቂሮስ እንዲህ ይላል የሚለው አጀማመር ነው።
በእነዚህም ከላይ በተዘረዘሩት መግለጫዎች መሰረት የቀረቡት ጥቅሶች ልዩ ልዩ ትርጓሜ ያላቸው እንጂ እርስ በርሳቸው የሚቃረኑ ግን አይደሉም። የአምስተኛው ጥያቄ መልስ ማለትም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 የተመለከተው፣ ቀደም ተብሎ በሌሎች አርዕስት እንደተመለከተው መድኃኒታችን የሰውን ልጅ ከኃጢአት ባርነት ነፃ ለማውጣት መለኮትንና ትስብእትን ባዋሃደ ጊዜ ከኃጢአት በቀር የሰው ልጅ በሰብአዊ ተፈጥሮ የሚያልፍባቸውን እርምጃዎች ሁሉ ተከትሎ አልፏል። ዕብራውያን ምዕራፍ 2 ቁጥር 14 እስከ 17፣ ምዕራፍ 4 ቁጥር 15። እንደ ሰው ጥቂት በጥቂት አድጓል። እንደ ሰው ተርቧል። እንደ ሰው ተጠምቷል። እንደ ሰው በልቷል፣ ጠጥቷል። እንደ ሰው ተኝቷል። እንደ ሰው ከእንቅልፉ ነቅቷል። እንደ ሰው ወደ እግዚአብሔር ጸሎት አቅርቧል። እንደ ሰው ሕማምና ሞት ደርሶበታል። በዚህ ሁሉ ጊዜ መለኮቱ አልተለየውም። ይህም አባባላችን መለኮት ታመመ ወይም መለኮት ሞተ ማለታችን አይደለም። አባባላችን ግን ግልጽ መሆን ያለበት ወልድ በሰውነቱ ሞተ ማለታችንና መለኮት ከትስብእት የተለየበት ጊዜ አለመኖሩ ነው። ጌታችን እንደ ሰው በሚጸልይበት ጊዜ ሰው ሁሉ የሚጸልየው ለእግዚአብሔር እንደመሆኑ እርሱም ለአባቱ አንተ ብቻ እውነተኛ አምላክ ነህ ሲል ጸለየ። የዚህም ጸሎት ዋና ዓላማ ጣዖት አምልኮትን ለማውገዝ ነው። እንደ ሰው አምላኬ ወይም እግዚአብሔር ብሎ ካልጸለየ በእርሱ ዘንድ ትስብእት የለም፣ ወይም መለኮት ትስብእትን ውጦ አጥፍቶታል፣ ወይም መለኮትና ትስብእት ተቀላቅለዋል በሚለው በአውጣኪ ክህደት እንደማመን ይቆጠርብናል። በሌላ በኩል ደግሞ በቅዱሳት መጻሕፍት ልዩ ልዩ ክፍሎች አንድ ጊዜ ለእግዚአብሔር አብ፣ ሌላ ጊዜ ለእግዚአብሔር ወልድ፣ በሌላ ጊዜ ደግሞ ለእግዚአብሔር መንፈስ ቅዱስ ብቻ የአምላክነት ክብር ተሰጥቶ የሚነገርበት ምክንያት በመለኮታዊ ስልጣን አንድ ስለሆኑ ነው። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 እግዚአብሔር አብ ብቻውን እውነተኛ አምላክ እንደሆነ ተገልጿል። በመልእክተ ይሁዳ ቁጥር 25 ላይ እግዚአብሔር ወልድ ብቸኛ አምላክ ነው ተብሏል። በማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ ደግሞ በመንፈስ ቅዱስ ላይ የተደረገ ስድብ ብቻ ምሕረት እንደማይደረግለት ተገልጿል። ስለዚህ ተመሳሳይ ጥቅሶች በሚያጋጥሙን ጊዜ ሊያሰናክሉን አይገባም። በሐዋርያት ሥራ ምዕራፍ 9 ላይ ለተጠየቀው ከሳውል ጋር የሄዱ የነበሩት ሰዎች ድምፅ እየሰሙ ማንንም ባለማየታቸው የሚናገሩትን አጥተው ዝም ብለው ቆሙ የተባለ ሲሆን በምዕራፍ 22 ቁጥር 9 ደግሞ ከእኔ ጋር የነበሩት ሰዎች ብርሃኑን አዩ እንጂ እርሱ ሲያነጋግረኝ ድምፁን አልሰሙም በማለቱ ሁለቱ ጥቅሶች እርስ በርሳቸው የሚቃረኑ ይመስል ይሆናል። በመጀመሪያው ጥቅስ ላይ ሰዎቹ የሰሙት ድምፅ የጳውሎስን ድምፅ ሲሆን በሁለተኛው ጥቅስ ላይ ደግሞ ሊሰሙት ያልቻሉት የጌታችንን ድምፅ ነው። ሌሎች ተርጓሚዎች እንደሚሉት ደግሞ በሁለተኛው ጥቅስ ላይ መስማት የሚለው ቃል መረዳት ማለት ነው። ለምሳሌ አንድ ሰው በሌላ ቋንቋ በሚናገርበት ጊዜ ያ ሰው የተናገረበትን ቋንቋ የማናውቀው ሆነን ድምፁን እየሰማን ምን ማለቱ እንደሆነ በማይገባን ጊዜ አልሰማነውም ማለት የተለመደ አነጋገር ነው። ለዚህ አባባል ምሳሌ የሆኑ ዘንድ የሚከተሉትን ሁለት ጥቅሶች እንመልከት። ሰሚ ጆሮ ያለው ይስማ፣ ማቴዎስ 13 ቁጥር 9። ያን ነቢይ የማይሰማ ሁሉ ከሕዝብ ተለይቶ ይጥፋ፣ የሐዋርያት ሥራ ምዕራፍ 3 ቁጥር 23። በዚህም መሰረት ሁለቱ ጥቅሶች በተለያዩ ሁኔታዎች ከመነገራቸው በቀር እርስ በርሳቸው የሚቃረኑ አይደሉም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 ላይ ለተነሳው ጥያቄ መልስ ወይም ለሰባተኛው ጥያቄ፣ ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች መጀመሪያ በላከው መልእክቱ ምዕራፍ 15 ላይ ያቀረበው ትምህርት ስለ ትንሣኤ ሙታን እምነት ትክክለኛነት ዘርዝሮ የሚያስረዳ ነው። በዚሁ ምዕራፍ በቁጥር 31 እና 32 ላይ በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልሁ ወንድሞች ሆይ ዕለት ዕለት እሞታለሁ። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ይላል። ስለ ትንሣኤ ሙታን አጥብቆ በተናገረበት በዚሁ ምዕራፍ ቁጥር 12 እና 14 ላይ ክርስቶስ ከሞት እንደተነሳ የምናስተምር ከሆነ ግን እንዴት ከእናንተ አንዳንዶቹ ትንሣኤ ሙታን የለም ይላሉ? ትንሣኤ ሙታን ከሌለማ ክርስቶስ ከሞት አልተነሳም ማለት ነዋ። ክርስቶስ ከሞት ካልተነሳ ደግሞ የእኛም ትምህርት ሆነ የእናንተም እምነት ከንቱ መሆኑ ነው። የትንሣኤ ሙታንን እምነት ትክክለኛነት በምክንያታዊ ትንተና ካቀረበባቸው መንገዶች አንዱ ጥምቀትንና ሞቶ አለመነሳትን በማገናዘብ ነበር። እኛ የምንጠመቀው ከጥንቱ ከአዳም ኃጢአት ነፃ ለመሆን፣ ከኃጢአት ይቅር ለመባል፣ ዳግመኛ ማለት የመንፈስ ልደት ለመወለድና የእግዚአብሔር ልጆች ለመሆን ነው። በአጠቃላይ ግን የክርስቶስ ቤተሰብ ለመሆን በቅድሚያ መጠመቅ ይኖርብናል። በጥምቀት አማካኝነት እነዚህን ሁሉ ጸጋዎች የምንታደለው ለዘላለማዊ ሕይወታችን እንጂ በዚህ ዓለም ላይ ለምንኖራት ለአጭሯ ዕድሜያችን ብቻ አይደለም። ይህን አባባል ሲያጠናክር ሐዋርያው ቅዱስ ጳውሎስ በክርስቶስ ተስፋ የምናደርገው ለዚህ ዓለም ሕይወት ብቻ ከሆነ ከሰዎች ሁሉ ይበልጥ የሚታዘንልን ምስኪኖች ነን ብሏል። አንደኛ ቆሮንቶስ 15 ቁጥር 19። አሁን እንግዲህ ከቅዱስ ጳውሎስ አባባል እንደምንረዳው የምንጠመቀው ለዘላለም ሕይወታችን ጠቀሜታ ካልሆነ ሞተው ለሚቀሩ ሰውነቶቻችን ይህም ለሙታን ነው ማለት ይሆናል። ሞተው ለሚቀሩ ሰውነቶቻችን ይህም ለሙታን ነው ማለት ይሆናል። ወደ ቆላስይስ ሰዎች በላከው መልእክቱ ምዕራፍ 2 ቁጥር 12 ላይ በጥምቀት ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ብለዋል። ይህ አባባል የሚያመለክተው መጠመቁ የሚረዳው ተቀብሮ ለመነሳት እንጂ ተቀብሮ ለመቅረት አይደለም። ተጠምቆ ከተቀበሩ በኋላ መነሳት ከሌለ ግን የተጠመቅነው ለሟቾች ሰውነቶቻችን ማለት ለሙታን መሆኑ ነው። ታዲያ ለሙታን መጠመቁ ለምን አስፈለገ ተብሎ የተጠየቀውም ለዚህ ነው። ሌሎች ምሁራን እንደሚሉት ደግሞ በዚያን ዘመን ክርስቲያን መሆን ማለት ሕይወትን ለሞት አደጋ አሳልፎ እንደ መስጠት ይቆጠር ነበር። ስለዚህ ያን ሁሉ የሞት አደጋ እያወቁ ለችግሩ መጋለጡ ትንሣኤ ሙታንን ተስፋ በማድረግ ነው እንጂ ሞቶ ለሚቀረው ሰውነት ማለት ለሙታን ለምን መቸገር አስፈለገ ለማለት ነው። በዮሐንስ ራእይ ላይ ለተጠየቀው ጥያቄ መልስ የሚሆነው አልፋና ኦሜጋ የሚለው አባባል በራእየ ዮሐንስ መጽሐፍ ውስጥ በብዙ ቦታ ተደጋግሟል። ለምሳሌ በምዕራፍ 1 ቁጥር 8 እና 17፣ በምዕራፍ 2 ቁጥር 8፣ በምዕራፍ 22 ቁጥር 13 የተደጋገመ እንደመሆኑ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዘላለማዊነት ያመለክተናል። እነዚህንም ቃላት ፈጣሪ አምላክ በዘመነ ኦሪት በነቢያት አማካኝነት ተጠቅሞባቸዋል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 14 ቁጥር 4፣ ምዕራፍ 44 ቁጥር 6፣ ምዕራፍ 48 ቁጥር 12 እግዚአብሔር አምላክ እነዚህኑ አባባሎች ተጠቅሞባቸዋል። ታዲያ የራእየ ዮሐንስን መጽሐፍ ለመሰረተ እምነታቸው ዋና ማስረጃ አድርገው የሚያቀርቡ አንዳንድ ወገኖች ከጥንት ጀምሮ እኔ አልፋ ኦሜጋ የመጀመሪያና የመጨረሻ ነኝ ያለውን ጌታችን ኢየሱስ ክርስቶስን ፍጡር ነው የሚል ድፍረት የተሞላበት ክርክር ሲያቀርቡ መጽሐፉን አገናዝበውት ነው ወይስ ልብ ብለው አልተመለከቱት ይሆን?